የመድፈኞቹ መልሶ ማጥቃት ለአርሰናል ሌላኛው የአጥቂ አማራጭ የመሆን እድል አለ ወይ? በተለይ በሌስተር ሲቲ ጨዋታ አርሰናል እንግዲህ ባልተለመደ መልኩ በውድድር ዓመቱ ላይ የመልሶ ማጥቃት ሲያደርግ ይታይ ነበር። ያም እንግዲህ ሁለተኛው ጎል እንዲገኝ አማራጭ ፈጥሯል። በሲቲ ጨዋታ፣ በቶተናሙ ጨዋታ፣ እነዚህ ጨዋታዎች እንግዲህ ባለፉት የተጫዋቾች የአጥቂዎችን መጎዳት ተከትሎ አርሰናል counter attack ን እንደ አማራጭ እንግዲህ ይዞት የሚመጣ ይመስላል። መልሶ ማጥቃት መድፈኞቹ ሌላኛው የማጥቃት አማራጭ ይሆን ብለን እንጠይቃለን አድማጮቻችን። ሌላኛው የሚሆነው የአርሰናልና የሊቨርፑል ቀጣይ ዕጣ ፈንታና ዋንጫዎቹንስ ማን ማሸነፍ ይችላል? ዶክተር ሱፐር ኮምፒውተር ገለጻ ከሆነ ትናንትና እንግዲህ ከቪላ ጋር ሊቨርፑል አቻ መውጣቱን ተከትሎ የውጤት ግምቱን ወይም ዋንጫ አሸናፊውን አስቀምጧል። ለሊቨርፑል 85% እድልን ሰጥተዋል። ለአርሰናል 15%። መድፈኞቹ ይህንን እድል ይጠቀሙበት ይሆን? ከ15% ተነስተውስ ይህንን ዋንጫ ያሸንፉት ይሆን? የሚጠበቅ ነው የሚሆኑት። ቀሪ ጨዋታዎችን እናያቸዋለን። እንግዲህ በፕሪሚየር ሊጉ ሊቨርፑል በአጠቃላይ ያደረጋቸው የጨዋታ ብዛት 26 ደርሷል። ቀጣይ 12 የፕሪሚየር ሊግ ጨዋታዎች ይኖራሉ። የትኛውን ያሸንፋል? እንዴትስ ይሆናል? ምንነግራችሁ ይኖረናል። አድማጮቻችን፣ ይህ እያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። የእናንተ like፣ share፣ comment፣ subscribe ብዙዎቹ ጋር እንድንደርስ ያግዘናል። ውድ አድማጮቻችን፣ በእናንተ እይታ ምን ታስባላችሁ? የመድፈኞቹ የዘንድሮ የዋንጫ ሁኔታስ በምን ይወሰናል ብላችሁ ታስባላችሁ? Comment መስጫ box ላይ አስቀምጡልኝ። እንግዲህ ከሚካኤል አርቴታ መምጣት በፊት አርሰናል በ counter attack የሚጫወት ቡድኖች አንዱ እንደነበር የሚታወቅ ነው። አመጣጥኖ የሚጫወት፣ ነገር ግን በአርቴታ በተለይ የኦባሚያንግ መኖር፣ የላካዜት መኖር በጊዜው አርሰናል በ counter attack እንዲጫወት ያደርገው ነበር። የኒኮላስ ፔፔው አርሰናል ማለት ነው። ሚካኤል አርቴታ ከመጣ ጀምሮ ግን ጨዋታዎችን ሙሉ በሙሉ መቆጣጠር ላይ ያተኮረ ቡድንን ለመገንባት ጥረት ሲያደርግ ይታያል። ባልተለመደው መልኩ ግን በዘንድሮ ውድድር ዓመት ባለፉት ሶስት ጨዋታዎች በተለይ ደግሞ ከጥር በኋላ ጫና ፈጥሮ አርሰናል በ counter attack የሚጫወት ቡድን ይመስላል። Space ኦችን እየፈለገ ለማጥቃት የሚሞክር ቡድን እንደሆነ በግልጽ ይታያል። ለምሳሌ በቶተናሙ ጨዋታ በኤምሬትስ በተካሄደው ላይ እንደዚህ አይነት performance ሲያሳዩ ይታይ ነበር። በማንቸስተር ሲቲን በገጠሙበት በኤምሬትስ ባሸነፉበት ጨዋታ ሌላኛው ነው። የሌስተር ሲቲ ጨዋታ ከነዚህ ውስጥ መጠቀስ የሚጠበቅበት ይመስለኛል። ሚኬል አርቴታ በአሰልጣኝነት ሂደቱ እሱ ጨዋታዎችን መቆጣጠር፣ counter attack ማድረግን የሚወድ አይደለም። ምክንያቱም በ counter attack ውስጥ ምን አለ ካላችሁኝ ቡድንህ ቅርጹን አይዝም። ስለዚህ ለመልሶ ማጥቃት ደግሞ ተጋላጭ ይሆናል። እንግዲህ ያ ማለት ማለት ነው መልሶ ማጥቃት አንተ እያከናወንክ ሌሎች ቡድኖች ይቀሙ እና በቀላሉ እድሎችን ሊፈጥሩብህ ይችላሉ። ስለዚህ አርሰናል ከዛ ይልቅ ጨዋታዎችን መቆጣጠር ላይ ያተኮረ ያጨዋወት style እንዳለው የሚታወስ ነው። እንግዲህ ያለ ሳካ፣ ማርቲኔሊ፣ ሃቨርትዝና ሄሱስ የሚጫወተው አርሰናል ይህንን እድል ከፍ ለማድረግ ሲያስብ መከላከሉ ጠንካራ እንደሆነ ያምናል። ስለዚህ አንዳንዴ counter attack ኡን መሞከር እንዳለባቸው የሚያሳይ ነው። እንግዲህ አርሰናል በመድፈኞቹ የመከላከል ጠንካራ ነው ሲባል ከምን ከምን አንጻር ነው ብላችሁ ልጠይቁኝ ትችላላችሁ። ለምሳሌ አርሰናል በፕሪሚየር ሊጉ በጣም ዝቅተኛው expected goal የተሞከረበት ቡድን ነው። እንግዲህ ከዛ ውጭ ደግሞ የሌሎች ቡድኖችን ጫና በመፍጠር ደግሞ በፕሪሚየር ሊጉ አንደኛ ነው። Counter attack ሳይሆን ፕረስ በማድረግ እንደማለት ነው። ለምሳሌ ሲቲ ሌላኛው ቡድን ነው፣ ብዙ እድሎች የማይሞከሩበት። አርሰናል ሌላኛው ነው። ነገር ግን ከሲቲና አርሰናል የሚወዳደሩ አይደሉም። እንግዲህ አርሰናል በፕሪሚየር ሊጉ 22 ጎሎች ብቻ የተቆጠሩበት ቡድን ነው። ሊቨርፑል 24 ነው። ስለዚህ አርሰናል የተሻለው የፕሪሚየር ሊጉ ምርጡ የመከላከል አማራጭ ያለው ቡድን ነው ማለት ማጋነን አይደለም። እንግዲህ አርሰናል በውድድር ዓመቱ ምን ምን ያክል ተሞከረባቸው ወይም በተቃራኒ ሳጥን box ውስጥ ተሞከረባቸው ብላችሁ ወይም ደግሞ ፕረስ አደረገ ብለን ካሰብን በርንማውዝ በፕሪሚየር ሊጉ ከፍተኛ ነው። የአንዶኒ ኢራኦላ በርንማውዝ 153 እድሎችን እንግዲህ ፈጥሯል ፕረስ በማድረግ። ስፐርስ ሌላኛው ነው። እንግዲህ የአንጅ ፖስቴኮግሉ ስፐርስ 137፣ የአርነ ስሎቱ ሊቨርፑል 117፣ አርሰናል 142 ነው። በፕሪሚየር ሊጉ ሁለተኛ ነው። ነገር ግን የአርሰናል ችግር የሚመጣው ፕረስ ካደረጉ በኋላ የፕረሱን ውጤት ወይም ወደ ጎል እድሎችን የመቀየር አቅሙ አርሰናል ደካማ ሆኖ ይታያል። ታዲያ ለምሳሌ አርሰናል ፕረስ አድርጎ ኳሱን ከቀማ በኋላ ጎሎችን የማስቆጠር አቅሙን ስናይ፣ ቁጥራዊ መረጃዎችን ስታዩ የመቀየር አቅማቸውን መድፈኞቹ 22 ላይ ነው የሚገኙት። ከ142 እድሎችን ፕረስ አድርገው ከቀሟቸው ኳሶች 22ቱ ነው እድሉ ነው መቆጠር የቻሉት ወይም ደግሞ እድሉ ነው expected goal መሆን የቻሉት የነበረ። የሊቨርፑል 57፣ በርንማውዝ 36። የሊቨርፑል 57 እድል ከ117 ከአርሰናል ያነሰ ነው የሚቀሙት። ነገር ግን የሊቨርፑል አጥቂ መስመር ተጫዋቾች እድሎችን የመቀየር አቅማቸው እና ቶሎ እዛው ላይ ውሳኔ ወስነው ወደ ጎል የመቀየር አቅማቸው ከፍተኛ እንደሆኑ የሚያሳይ ነው። አርሰናል በዘንድሮ ውድድር ዓመት ምን ምን ጥንካሬ ያለው ካላችሁ በመልሶ ማጥቃት በኩል ወይም ደግሞ በ counter attack በማድረግና ወይም እድሎችን መልሶ በመጠቀሙ ግን ደካማ እንደሆነ የሚያሳይ ነው። 6% ላይ ይገኛል። 18ኛ ነው የሚገኘው በፕሪሚየር ሊጉ። ይህንን እንግዲህ ማሻሻል እና በቀጣይ በዚህ ውድድር ዓመት ራሱ ቡድኑን ማጠናከር እንደ ቡድን የሚጠበቅበት ይመስለኛል። አንዱ አማራጭ አድርጎ መውሰድ ለአርሰናል ውጤታማ ሊያደርገው የሚችል ነው። ለምሳሌ ግን እንደ ምሳሌ መጥቀስ ካለብን በዘንድሮ ውድድር ዓመት አርሰናል መልሶ ማጥቃቱን ያከናወነበት አንዱ የትሮሳርድ እድል ነበር። በስፐርስ ላይ ጎል ያስቆጠረበት፣ ሀቨርትዝ ሲቲ ላይ እንግዲህ ያስቆጠረው ጎል አንዱ ነበር። አራተኛው ጎል ነው የተመዘገበው። የሞሬኖ ሌስተር ሲቲ ላይ ያስቆጠራቸው ናቸው። Counter attack ኡ ላይ እንግዲህ አስፈላጊ ሰዎች እነማን ናቸው ካላችሁ በተለይ የኦዴጋርድ እና የራይስ ሚና በጣም የላቀ ሆኖ ይታያል። ምክንያቱም ኦዴጋርድ ጨዋታዎችን የሚያስጀምረው እሱ ነው። የመጨረሻ የጨዋታዎቹ ጥግም ሆኖ ኳሶችን tempo የሚቆጣጠረው ጨዋታው ኦዴጋርድ ስለሆነ ወደፊት ማሻማት የሚችል ነው። ለምሳሌ በሌስተር ሲቲ ጨዋታ ላይ ራይስ፣ ካላፊዮሪ፣ ትሮሳርድ፣ ሞሬኖ ጎል አስቆጠረ። ይህ ምን ያክል እንግዲህ አርሰናል ጠንካራ እንደሆነ የሚያሳይ ነው። ራይስ ለካላፊዮሪ የሰጠበት መንገድ፣ ኦዴጋርድ መጀመሪያ ለራይስ የሰጠበት መንገድ። ስለዚህ ኦዴጋርድ ቶሎ ቶሎ ኳሶችን እንዲለቅ የሚያስገድደው ሆኖ ይታያል። እንግዲህ ያለ ገብርኤል ማርቲኔሊ አርሰናል counter attack ኡን ማሳለጥ እንደሚችል ያሳዩበት ጨዋታ ነበር። ባለፉት 3 የውድድር ዓመታት ለአርሰናል 13 ጎሎችን ያስቆጠረው ገብርኤል ማርቲኔሊ ነው። ምክንያቱም ፍጥነት ስላለው ለ counter attack የተመቸ ነው። ሳካና ሀቨርትዝም ተጽዕኖ እንዳላቸው የሚታወሰው። ስለዚህ አሁን ግን የኑዋሪና የትሮሳርድ ሚና በሚቀጥሉ ጨዋታዎች ውስጥ በ counter attack ኡ ላይ የተለየ ሚና ሊኖረው ይችላል። እንግዲህ ራሂም ስተርሊንግን እድል የሚሰጠው ከሆነ ልናየው የምንችልበት እድል ሊኖር ይችላል። ኦዴጋርድ ሚና መረሳት የለበትም። ኦዴጋርድ የጨዋታዎችን tempo ማፍጠንና ማዘግየት የሚችል ነው። ካዘገየው አርሰናል ብዙን ጊዜ ዋጋ የሚከፍልበት ሆኖ ሊታይ የሚችል ነው። በዓመቱ የመጀመሪያ ወቅቶች ላይ አርሰናል ወልቭስ ላይም እንደዚህ አይነት የ counter attack የሚመስል ጨዋታዎችን ሲጠቀሙ ይታያሉ። የክሪስታል ፓላሱ ጨዋታ፣ ስፖርቲንግ ሊዝበን ያሸነፉበት ጨዋታዎች ላይ የ counter attack ጎሎችን ማስቆጠራቸው የሚታወስ ነው። እንግዲህ እንደ ኦፕታ መረጃ ከሆነው አድማጮቻችን፣ ኦፕታ የ super ኮምፒውተሩን ተጠቅሞ እንግዲህ የአርሰናልን የዋንጫ ድል አስቀምጧል። በጣም የሚገርም ነው። ያለፉትን data ዎች ሰብስቦ መድፈኞቹ በጥር ወር 7% ነበር ዋንጫ የማሸነፍ እድላቸው። አሁን ግን ወደ 15% ከፍ ብሏል። ሊቨርፑል ከ92% ወደ 85% ዝቅ ብሎባቸዋል። ስለዚህ መድፈኞቹ በዘንድሮ ውድድር ዓመት ከፍተኛ በኦፕታ super computer የተሰጣቸው ዋንጫውን የማሸነፍ አቅም 23% ነበር። እንግዲህ ቀሪዎቹ ጨዋታዎች የሚወስናቸው ነው የሚሆኑት። ሊቨርፑልም አርሰናልም በጥሩ performance ኣቸው ነው የሚገኙት። ሊቨርፑል ባለፉት 22 ጨዋታዎች አልተሸነፈም። አርሰናል ባለፉት 15 ጨዋታዎች አልተሸነፈም። ቀጣይ ጨዋታዎች የመድፈኞቹን የዋንጫ እሳቤ፣ የዋንጫ ፍላጎት የሚያሳካ ይሆን የሚጠበቅ ነው የሚሆኑት። ሁለቱ ቡድኖች ያሏቸውን ቀሪ ጨዋታዎችን እንግዲህ በቀጥታ የአርሰናልን ስናይ በቀጥታ የሚገጥሙት ዌስትሃምን ቅዳሜ፣ ኖቲንግሃም ፎረስትን ከሜዳቸው ውጭ፣ ማንቸስተር ዩናይትድን ከሜዳቸው ውጭ፣ ቸልሲን በሜዳቸው ይገጥማሉ። ፉልሃም፣ ኤቨርተን፣ ብሬንትፎርድ፣ ኢፕስዊች ታውን፣ ክሪስታል ፓላስ፣ በርንማውዝ በተለይ ደግሞ ግንቦት ላይ የሚያደርገው ጨዋታ በጣም ጠንካራ ናቸው ለአርሰናል። እነሱም በርንማውዝ፣ ሊቨርፑል፣ ኒውካስትል እና ሳውዝሃምፕተንን ተጫውቶ በፕሪሚየር ሊጉ የሚዘጋ ይሆናል። እንግዲህ ለአርሰናል ማንቸስተር ዩናይትድ እና ቸልሲን እንግዲህ ጠንካራ ተፎካካሪዎቹ ሊሆኑ የሚችሉ ናቸው። ኤቨርተን ሌላኛው መጠቀስ የሚጠበቅበት ነው። በርንማውዝ፣ ሊቨርፑል፣ ኒውካስትል የመጨረሻዎቹ ደግሞ ከባድ የሚሆኑ ናቸው። በሊቨርፑል በኩል ማንቸስተር ሲቲን ቅዳሜ ይገጥማሉ። ኒውካስትል፣ ሳውዝሃምፕተን፣ ኤቨርተን፣ ፉልሃም፣ ዌስትሃም፣ ሌስተር ሲቲ፣ ቶተንሃም፣ ቸልሲ፣ አርሰናል፣ ብራይተን፣ ክሪስታል ፓላስ የመጨረሻዎቹ ጨዋታዎች ለሊቨርፑል ደግሞ ጠንካራ ሆነው የሚጠናቀቁ ይሆናሉ። ስለዚህ መድፈኞቹም ሆነ ቀያዮቹ ሊቨርፑሎች የውድድር ዓመቱ መጠናቀቂያ ድረስ ፉክክሮች የሚጠበቁ ነው የሚሆኑት። በተለይ የማንቸስተር ሲቲና የሊቨርፑል የኢትሃዱ ጨዋታ፣ ኒውካስትልን በአንፊልድ የሚገጥሙበት ጨዋታ፣ በመድፈኞቹ በኩል ኖቲንግሃም ፎረስትን ከሜዳቸው ውጭ በሲቲ ግራውንድ የሚገጥሙበት ጨዋታ፣ ማንቸስተር ዩናይትድን ኦልትራፎርድ ድረስ ሂደው ይገጥማሉ። ቼልሲን ደግሞ በኤምሬትስ የሚገጥሙ ይሆናል። እነዚህ ጠንካራ ጨዋታዎች የዋንጫውን መዳረሻ የሚያደርሱ ይሆናሉ። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ።